ከተመሰረተ 50 ዓመታትን አስቆጥሯል። የኢትዮጵያ አየር መንገድ አውሮፕላን አብራሪዎች ማህበር የተለያዩ ማህበራዊ ኃላፊነቶችን ወስዶ ሲሰራ የቆየና እየሰራ የሚገኝ ማህበርም ነው። ዛሬ ደግሞ ማህበሩ ለየካ ኮተቤ አጠቃላይ ሆስፒታል ግምቱ 1 ሚሊዮን ብር የሚጠጋ የሕክምና ግብዓት ድጋፍ አበርክቷል። የማህበሩ ሊቀመንበር ካፒቴን በረከት አባተ 400 የቀዶ ጥገና አልባሳትና የፕላስቲክ ቡትስ ጫማዎችን፣ አይፓድና ላፕቶፖችን፣ ሌሎችም የሕክምና ግብዓቶችን ርክክብ ባደረጉበት ወቅት እንደተናገሩትም ፓይለቶች የመጀመሪያውን ጫና ተቀባዮች ሆነው ኢኮኖሚ እንዳይዳከም እየሰሩ ሲሆን የሕክምና ቁሳቁሶችን በየሀገራቱ በማከፋፈልም በትርፍ ሰዓታቸው ጭምር በመስራት ላይ ይገኛሉ ብለዋል። ከነሱ በላይ ተጋላጭ ሆነው በማገልገል ላይ የሚገኙትን የሕክምና ባለሙያዎች መደገፍ አለብን በሚልም ድጋፉን ለማድረግ መነሳሳታቸውን ተናግረው አቅም ያላቸው ሌሎች ማህበራትም ይህን መሰል ባለሙያዎቹን ታሳቢ ያደረጉ ድጋፎች ላይ እንዲቀጥሉ ጥሪ አቅርበዋል።
ሁሉም ሰው እንግዲህ ይሄ የ surgical mask ና glove ኦችን በጣም ብዙ እርዳታዎች እንደሚመጡ እንረዳለን። እነሱ የሚያስረዱን ነገር ይህንን ነው። ሆኖም ግን የነበሩባቸው ክፍተቶች አሉ። Specially አሁን በዚህ በቴክኖሎጂ በኩል ራሳቸውን update ማድረግ፣ መረጃ የሚለዋወጡበት ኮምፒውተሮች እጥረት እንደነበረ ነግረውናል። በተጨማሪም ደግሞ በሽተኞችን በሚጎበኙበት ጊዜ እንዲሁም አካባቢ ላይ በሚንቀሳቀሱበት ሰዓት ላይ proper የሆነ ወይም ደግሞ ተገቢ የሆነ የአለባበስ ሁኔታ ለመልበስ ልብሶችን እንደተቸገሩ ተረድተናል። እንደውም በጣም የሚገርመው ደግሞ በዚህ አሁን ለምሳሌ የዚህ የፕላስቲክ ጫማ ወይም ደግሞ boots ኦቹን ራሱ በሱ አቅም ደረጃ ራሱ ችግር እንደነበረ ተረድተናል። ስለዚህ ያሰባሰብነውን ሀብት፣ ከፓይለቶቻችን ያሰባሰብነው ሀብትና እንዲሁም ከ pilot association ኑ ተቀማጭ ገንዘብ ላይ ቀንሰን አንድ ላይ ካቀናጀን በኋላ ወደዚህ ስራ ነው የገባነው። ይህንን ነገር ማገዝ ነውና ዛሬ እንደምታዩት ከ400 በላይ surgical አልባሳትን ማሰፋትና ማዘጋጀት ተችሏል። ሙሉ ልብስ ነው። እንዲሁም ደግሞ ወደ 400 የሚሆኑ boots ኦችን ወይም ደግሞ እነዚህ የፕላስቲክ ጫማዎችን እንዲገዙ ሆኗል። ከ30 በላይ ደግሞ የታብሌቶችን ወይ ኮምፒውተሮችን፣ ታብሌት ኮምፒውተር የምንላቸውን እንደዚሁ በአቅርቦት አቅርበናል እና ደግሞ አንድ Android tablet፣ ሶስት የሚሆኑ Android tablet ኦችን ደግሞ እንደዚሁ በግምቱ ወደ 1 ሚሊዮን ብር የሚጠጋ ሀብትን ካሰባሰብን በኋላ ወደዚህ ወደ ተግባር ውስጥ ገብተናል።
የሆስፒታሉ ዳይሬክተር ዶክተር ያሬድ አግደው የ surgical አልባሳትና ሌሎችም የቴክኖሎጂ ግብዓቶችን ሲረከቡ ለድጋፉ በማመስገን ወረርሽኙ በተስፋፋ ቁጥር የሕክምና ባለሙያዎች እንዲጠቀሙ የሚመከሩት አልባሳት ላይ ለውጥ እየተደረገና ጥብቅ እየሆነ በመሄዱ ከመንግስት ባሻገር አቅም ያላቸው ኢትዮጵያዊ ማህበራት ሁሉ መሰል ድጋፍ እንዲያደርጉ ጠይቀዋል።
አንድ ሐኪም አንድ ታካሚ ካከመ በኋላ የለበሰውን ልብስ ሙሉ በሙሉ መቀየር አለበት። ስለዚህ በጣም ብዙ አልባሳቶች ያስፈልጉናል ማለት ነው። እስካሁን ድረስ እንግዲህ ያለውን አንድም ሁለትም በማጠብ እየተጠቀመን ነበር የነበረው። ስለዚህ ዛሬ ይዘውት የመጡት የአልባሳት ቁጥር እጅግ ብዙ ነው። ወደ 400 አልባሳት ይዘውልን መጥተዋል። ያ ደግሞ በጣም ያግዘናል። ስለዚህ ያለምንም ጫና ጤና ባለሙያው የፈለገውን ሰዓት ተጠቅሞ የፈለገውን ያህል መቀየር የሚችልበትን አጋጣሚ ነው የፈጠረልን። በሁለተኛ ደረጃ ይዘውልን የመጡት የቴክኖሎጂ ግብአቶች ላፕቶፕ እና iPad ኦች፣ smart iPad ኦች ናቸው። ለሁለት ነገር ይጠቅመናል። አንደኛ ራሳችንን በየጊዜው የበሽታው ተለዋዋጭ ከመሆኑ ጋር ተያይዞ በየጊዜው የሚወጡ አዳዲስ መመሪያዎች ከእንደገና ምርምሮች አሉ። እነሱን ለማንበብ ከእንደገና መመሪያዎቹን ተከትሎ ታካሚዎችን ለማከም ይሄ ነገር በጣም ያስፈልገናል።
ሙያ ማህበር ሲቋቋም ሙያውን ከማሳደግና profession ኑን ከማገዝና ከማበርታት እንዲሁም ሙያ ተጠቃሚነትን ከማስፋፋት ባለፈ እንደዚህ አይነት ደግሞ የማህበረሰባዊ ችግሮች በሚከሰቱበት ሰዓት ላይ actively ወይም ደግሞ ከሌሎቹ በተሻለ ሁኔታ ነገር ውስጥ የመሳተፍ ልምድ ቢኖረን ጥሩ ነው ብለን እናስባለን። ስለዚህ አሁንም ለእነሱ ማድረገውም ጥሪ ምንድን ነው? ካላቸው ላይ ነው። የግዴታ ብዙ ነገር መሆን የለበትም። መተን ብንጠይቃቸው በጣም በሚገርም ሁኔታ ትናንሽ የሚመስሉ ግን በጣም ብዙ ልንረዳቸው የምንችላቸው ነገሮች አሉ። ስለዚህ ተቀራርበን በመነጋገር በቻሉት አቅም ይህንን ነገር ማገዝ ቢችሉ።
መንግስት ከሚያቀርበው ግብዓት በተጨማሪ እንደ አየር መንገድ አውሮፕላን አብራሪዎች ማህበር ሁሉ በሀገር ውስጥና በውጭ ያሉ ማህበራት ድጋፍ እያደረጉ በመሆኑ የሚያመሰግኑት የየካ ኮተቤ ሆስፒታል ዳይሬክተር አሁንም በሆስፒታሉ ያለውን የግብዓት እጥረት ለመፍታት አቅማቸው የፈቀደ ሁሉ ከጎናቸው እንዲሆኑ ጥሪያቸው ነው።
በዋናነት ለምሳሌ የጽኑ ህሙማን ክፍል የምንጠቀምባቸው መድኃኒቶች፣ መሳሪያዎች እነዛ በዓለም ደረጃ እጥረት ስላለ እኛም ሀገር የምንፈልገውን ያህል አለ ማለት አንችልም። ስለዚህ በተለያየ መንገድ የሚመጡ ማንኛውንም ድጋፎች እንቀበላለን። ለምንድን ነው አሁን በአሁኑ ሰዓት እየጨመረ መጥቷል። ቁጥሩ እየጨመረ በመጣ ቁጥር ደግሞ የምንጠቀማቸው የሕክምና ግብአቶችም ፍላጎቱ በዛኑ ያህል እየጨመረ ስለሚመጣ ከዛ ጋር ተያይዞ የሚደረግልንን የሕክምና ግብአቶችን ድጋፍ በማንኛውም መልኩ ለመቀበል ዝግጁ ነን። ያንን ድጋፍ ደግሞ እንዲያደርጉልን ይህን ተረድተው ከጎናችን ያሉ ለወደፊትም አብረውን የሚቀጥሉ ድርጅቶችም ሆኑ ማህበሮች እንዲሁም ግለሰቦች አብረውን እንዲቆሙ ጥሪዬን ማስተላለፍ እፈልጋለሁ።